ሰላም እንደምን አላችሁ የቻናል ቤተሰቦች በመላው ዓለም ያላችሁ፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላም እግዚአብሔር እንዲበዛላችሁ እመኛለሁ። ዛሬ በተለያዩ social media ዎች ላይ ሲሰራጭ ያየሁትና አንድ ገራሚ የሆነ ነገር ነው share የማደርጋችሁ። አበሻ ወደቀ ሲባል በቃ ተሰበረ ብሎ መጨረስ ልምድ ሆኗልና ከእንደዚህ አይነት ድርጊታችን ብንቆጠብ የእውነት ምንም እንኳ ሚዲያውን ለማናፈስ እንዲሁም ደግሞ የራሳችንን view ለመፍጠር attention ለመሳብ የምናደርገው ነገር ብዙዎችን ሊጎዳም ስለሚችል፣ እንደገና ደግሞ በሀሰት የሆነ መረጃ ሲሰራጭ ብዙዎችን እንትን እውነተኛ የሆኑትን ሰዎች ያሳዝናልና እነ ሶሊያና አይናቸው በራ እያልን በተለይ በድምፅም የእናታቸውን የቲጂን በማስመሰል ብዙ ነገር ሲዘዋወር አይተናልና እሷ በቪዲዮ መታ በትክክል ይሄ ነው ብላ እስካልነገረችን ድረስ እውነት የሆነ መረጃ ነው እያልን እየተቀባበልን የእነዚህ ልጆች ፎቶ እያዘዋወርን አይናቸው እንደበራ መናገሩ ትንሽ የቸኮልን ይመስላል። ልጆች በምርመራ ላይ ናቸው። ብዙም የተረጋገጠ ይህ ነው የሚባል እውነተኛ የሆነ መረጃ የተሰማ ወይም ደግሞ የተነገረ ነገር የለም። ባካችሁ ይህንን ከማድረግ ብንቆጠብ። ብዙዎቻችን በፌስቡክም አይቻለሁ፣ እንዲሁም ደግሞ በቲክቶክም በተለያዩ social media ዎች ላይ አይናቸው በራላቸው። አንዳንዶች በደስታ ደግሞ እያለቀሱ ፈጣሪያቸውን ያመሰግናሉ። የእውነት አብዛኛው ማለት ይቻላል አምኗል አይናቸው በራላቸው የሚለውን መረጃ። እስካሁን እግዚአብሔር አምላክ እንዲያደርግላቸው ይህንን ተአምር ስራ እንዲሰራላቸው ሁላችንም በጸሎት ብናስባቸው ተመራጭ ነው። ግን እስካሁን ድረስ እነሱ በሕክምና ክትትል ላይ እንጂ አይናቸው እየበራላቸው አልሆነም አሁን ላይ። ምክንያቱም ገና ሁሉም ነገር process አለው፣ ጊዜና ቦታም አለው። ግን ገና ምንም ባልተረጋገጠ ነገር መተን ይህ ሆኗል፣ ይሄ ተፈጥሯል ብለን የምንናገረው ነገር ትንሽ ያስደብራል። ይሄ ብቻ ሳይሆን እንደ ሀገርም ስናየው ብዙ ነገሮች ያልሆኑትን ሆነዋል፣ ያልተደረጉትን ተደርገዋል፣ ተፈጥሯል እያልን ብዙ የምንረብሽ፣ ብዙ ውካታ በሀገርም ላይ ብዙ ነገሮችን የምንሰራ፣ ትንሽ ነገር ይዘን ጫፍ ይዘን ገመዱን የምናረዝማለን እና ወደ የምናሰፋው የምንለጥጠው ነገር አለና ከእንደዚህ አይነት ማንነታችን ብንቆጠብ። እኔ ከየት እንደምታመጡት ወሬውን ለራሱ አላውቅም። ግን ደግሞ ልጆች በክትትል ላይ እንጂ አይናቸው እንትን ያለላቸው አልሆነም አሁን ላይ። እሱ ደግሞ እንዲሆን አሁንም ደጋግመን በጸሎት እግዚአብሔርን መጠየቅ ነው። ባካችሁ መረጃ ስትሰጡ ከእውነት የራቀ ሀሰት የሆነ ራሳችሁ ዋሽታችሁ ሌሎችንም እንደዋሹ ሀሰት መረጃ እንዲስፋፋ አታድርጉ። ከዚህ ድርጊታችን ሁላችንም ብንቆጠብ እላለሁኝ። ስለተከታተላችሁኝ እንዲሁም ወዳችሁ ፈቅዳችሁ ቻናሌን subscribe እንዲሁም like፣ share ስለምታደርጉልኝ ከልብ አመሰግናለሁኝ። መልካም ጊዜ ይሁንላችሁ። ደግሞ ላልሰሙ አሰሙ። ውሸት የሆነ ነገር ነው። እውነታው ገና ናቸው ልጆቹ። ያንን ደግሞ ያን ጊዜ ይህንን በሀሰት ያናፈስነውን ወሬ መልካምም ቢሆን ግን ውሸት እንደሆነ እንድታስተላልፉልኝ በትህትና ጠይቃለሁ።